ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ።
የዩክሬን የድሮን ጥቃቶች ምክንያት በሞስኮ የሚገኙ የአየር ማረፊያዎች በጊዜያዊነት ተዘጉ። ዩክሬን በሩሲያ ላይ የፈጸመቻቸውን የድሮን ጥቃቶች ተከትሎ በሞስኮ ከተማ የሚገኙ ዋና ዋና አየር ማረፊያዎች ለጊዜው እንዲዘጉ መደረጋቸውንና ቢያንስ 140 በረራዎች መሰረዛቸውን የሀገሪቱ ባለሥልጣናት ተናገሩ። የሩሲያ መከላከያ ሚኒስቴር ወደ ዋና ከተማዋ የተላኩ 27 ድሮኖችን ጨምሮ በአጠቃላይ 230 በላይ ሰው አልባ አውሮፕላኖችን መትቶ መጣሉን አስታውቋል። የሩሲያ አቪዬሽን ተቆጣጣሪ እንደገለጸው፣ ዋና ከተማዋን የሚያገለግሉ አራት ዋና ዋና አውሮፕላን ማረፊያዎች የሚሰጡትን አገልግሎት አቋርጠዋል። ከ130 በላይ በረራዎች ደግሞ አቅጣጫቸውን ለመቀየር ተገድደዋል። ኋላ ላይ ግን ሁሉም መደበኛ ስራቸውን ቀጥለዋል ብሏል። ይህ በእንዲህ እንዳለ የሩሲያ አየር ኃይል በዩክሬን ላይ ባደረሰው ጥቃት ቢያንስ ሶስት ሰዎች እንደተገደሉ የክልሉ ባለሥልጣናት ገልጸዋል። የሩሲያ የቱር ኦፕሬተሮች ማኅበር እሁድ ዕለት እንዳስታወቀው፣ በጥቃቶቹ ምክንያት በሞስኮ የሚገኙ የአየር ማረፊያዎች በ24 ሰዓታት ውስጥ 10 ጊዜ ተዘግተዋል። ከሞስኮ በስተደቡብ ምዕራብ የሚገኘው የካሉጋ ክልልም የጥቃት ኢላማ ከነበሩ አካባቢዎች መካከል እንደሆነ ጠቅሷል። የሩሲያ መከላከያ ሚኒስቴር ከቅዳሜ ጠዋት ጀምሮ ጥቃት ለማድረስ የተሰማሩ 45 ድሮኖችን መጥለፉን ግልጽ ሲሆን፣ በዚህ ጥቃት ምክንያት የካሉጋ ዓለም አቀፍ አውሮፕላን ማረፊያም በተመሳሳይ በጊዜው ተዘግቷል። እንደ የሩሲያ መከላከያ ሚኒስቴር ገለጻ፣ ሮስቶቭ እና ብሪያንስክን ጨምሮ በዩክሬን ድንበር አቅራቢያ ባሉ ክልሎች እንዲሁም በጥቁር ባህር ላይ ድሮኖች ተመትተዋል። ሮስቶቭ እና ብሪያንስክን ጨምሮ በዩክሬን ድንበር አቅራቢያ ባሉ አካባቢዎች እንዲሁም በጥቁር ባህር ላይ ድሮኖች መመታታቸውን የሩሲያ መከላከያ ሚኒስቴር አስታውቋል። በጥቃቶቹ የሰዎች ሕይወት ስለመጥፋቱ ግን አልተዘገበም። የዩክሬን ድሮን ጥቃቶች ሩሲያ ውስጥ ጉዞዎች ሲያስተጓጉሉ ይህ የመጀመሪያው አይደለም። በግንቦት ወር ኪየቭ በ24 ሰዓታት ውስጥ ከ500 በላይ ድሮኖች ማስወንጨፏን ተከትሎ ቢያንስ 60,000 መንገደኞች በመላ አገሪቱ በሚገኙ በአውሮፕላን ማረፊያዎች ውስጥ ለመቆየት ተገደው ነበር። ሩሲያ በዩክሬን በዶኔትስክ የተለያዩ አካባቢዎች በፈጸመችው የአየር ድብደባ ሁለት ሰዎች እንደተገደሉና በሱሚ የመኖሪያ ሕንፃዎች ላይም የደረሰውን ቃጠሎ ተከትሎ አንዲት የ78 ዓመት አዛውንት ሕይወታቸው ማለፉን የክልሉ ባለሥልጣናት ተናግረዋል። የዩክሬን አየር ኃይል ሩሲያ እሁድ ምሽት ከላከቻቸው 57 ድሮኖች ውስጥ 18 ያህሉን መትቶ መጣሉን አስታውቋል። ሌሎች ሰባት ድሮኖች ደግሞ ራዳሮቻቸውን በመጥለፍ ጠፍተዋል ተብሏል። ከሱሚና ዶኔትስክ በተጨማሪ እንደ ካርኪቭ፣ ዲኒፕሮፔትሮቭስክ እና ዛፖሪዥያ ያሉ የጦርነት ቀጠናዎችም ጥቃት ደርሶባቸዋል። እነዚህ ጥቃቶች የተፈጸሙት የክሬምሊን አቀባይ ዲሚትሪ ፔስኮቭ የሩሲያ ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ወደ የሰላም ስምምነት መንገድ ለመጓዝ ዝግጁ መሆናቸውን፣ ነገር ግን ሞስኮ ቅድሚያ የምትሰጠው ግቦቿን ለማሳካት እንደሆነ እየገለጹ ባሉበት ወቅት ነው። ፕሬዝዳንት ፑቲን የዩክሬንን ጉዳይ በተቻለ ፍጥነት ወደ ሰላማዊ መደምደሚያ ለማምጣት ያላቸውን ፍላጎትም በተደጋጋሚ ገልጸዋል። ይህ ረጅም ሂደት ነው፣ ጥረት ይጠይቃል፣ ቀላልም አይደለም ሲሉ በቴሌቪዥን በተላለፈ ቃለ መጠይቅ ላይ ተናግረዋል። ሞስኮ በዩክሬን ላይ ሙሉ ለሙሉ ወረራ ከከፈተች 3 ዓመት ተኩል ገደማ ሆኗታል። ቅዳሜ ዕለት የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ ባለፈው ወር የተቋረጡትን ድርድሮች እንደገና ለማስጀመር በማሰብ ከሞስኮ ጋር አዲስ ዙር ውይይት እንዲካሄድ ሀሳብ አቅርበዋል። ከዚህ ቀደም ሩሲያና ዩክሬን ጦርነት ለማብቃት በሚል ለመደራደር ያደረጉት ሙከራ የተኩስ አቁም ስምምነት ላይ ለመድረስ ባይችልም የእስረኞች ልውውጥ እንዲካሄድ ምክንያት ሆኗል። ዜሌንስኪ ትክክለኛ ሰላምን ለማረጋገጥ በአመራር ደረጃ ስብሰባ ያስፈልጋል ሲሉ ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ፊት ለፊት ለመገናኘት ዝግጁ መሆናቸውን በተደጋጋሚ ገልጸዋል። ከዚህ ቀደም ለሩሲያው መሪ ያላቸውን ድጋፍና አድናቆት በተደጋጋሚ ሲገልጹ የከረሙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ዋሽንግተን በኔቶ ሀገሮች በኩል ከፍተኛ ደረጃ የጦር መሳሪያዎችን ወደ ዩክሬን እንደምትልክ አስታውቀዋል። በተጨማሪም ትራምፕ በ50 ቀናት ውስጥ ጦርነቱን ለማቆም ስምምነት ካልተደረሰ በሩሲያ ላይ ከባድ ታሪፍ እንደሚጥሉ አስጠንቅቀዋል። ትራምፕ በፑቲን መበሳጨታቸውን፣ ነገር ግን ጉዳዩ አለማለቁን ለቢቢሲ ተናግረዋል።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።